አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወይኔ ልቤን። ሰላም ሰላም ብያለሁኝ የኢትዮጵያ ቤተሰቦች ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሁላችሁም ሰላማችሁ ብዝት ይበልልኝ እያልኩኝ ያ አላህ እንግዲህ እንደምታዩት ይሄን እንስሳ ነው የማሳያችሁ ማለት ነው። ወላሂ ሮጬ ሮጬ ነው አሁን ልቤን እያሯሯጠኝ ነው። እግር ይዛል። ምን አይነት እንስሳ እንደሆነ አይቼ አላቅም ማለት ነው። ወላሂ በጣም ነው የሚያስፈራራው። ብስምላ እና ወይኔ ጉዴ! እና ወላሂ ለአዚም ነው የምላችሁ። ውጭ ወጥቼ አሁን መመለሻ አጣሁኝ ወደ ቤት ማለት ነው። ወደ ክሽና ምግብ ያጣሁ ስሮጥ ያሯሩጠኛል። ከዚህ ከወንበር ላይ አሁን እንደምታዩት እዚህ ላይ ተሰቅዬ ነው ወላሂ እዚህ ላይ ቆሜ ነው። እሱ አሁን በቃ ምን አለፋችሁ ማለት ነው። እኔ ምን አይነት እንስሳ እንደሆነ አላቅም ማለት ነው። እና እንደው የስደት ነገር ወላሂ ስንቱን ያሳየኛል። እንደው ያ ረቢ እንደ ሁላችንንም ሰላም አድርጎ አላህ ሱብሃነሁ ወተዓላ ለሀገራችን ያብቃን ማለት ነው። እና ፍጥነቱ ደግሞ ፍጥነት እንዳይመስላችሁ እንዴት እንደሚሮጥ ማለት ነው። ወላሂ በጣም ነው የሚሮጠው፣ በጣም ከምነግራችሁ በላይ ነው የሚሮጠው ማለት ነው። እና ሁል ጊዜ ነው በቃ የሚያስደነግጠኝ። ሁል ጊዜ ሳላየው እዛ በሩ ይመጣና እዛ ሄዶ ክሽናው በር ነው ያ ማለት ነው። እዛ ሄዶ ቁጭ ይላል፣ ውትፍ ይላል ዝባላው ዕቃ ስር ማለት ነው። ከዛ እኔ አላየውም እንግዲህ በሩን ክፍት ሳረግ እሱ እየሮጠ ነው የሚመጣው እና በጣም ነው የሚያስፈራራው ማለት ነው። ከዛ ዝም ብሎ እንስሳ አይደለም ማለት እንደዚህ ካሁን ምሳሌ ታገኘ ምናምን እግር ለመያዝ ነው የሚፈልገው ማለት ይናከሳል እና በጣም ነው የሚያስፈራራው። ብቻ ሁላችንንም አላህ ሰላም አድርጎ ለሀገራችን አላህ ያብቃን። ብዙ አይነት ነገር ነው ስደት ላይ ስትወጡ የሚታየው። ብዙ አይነት ነገር ታያላችሁ፣ ብዙ አይነት ነገር እንትን ትላላችሁ ማለት ነው። እና እስቲ ቆይ አሁን ለምን አልቀርጸውም ብዬ ነው ማለት ነው። ይሄን የሚገርማችሁ ነገር ይሄ ድንጋይ፣ ይሄ ሁለቱ ድንጋይ የተቀመጠው በጣም ይካበዳል። ይሄ ሁለቱ ድንጋይ ማለት ነው። ወላሂ እሱ እንዳይወጣ ነበረ ማለት እሱ በሚመጣ ሰዓት እኔ እየጮኩ በጣም እንትን እላለሁኝ። እሳላ ሰው አለ ሰው አለ አልልም፣ ሰው የለም አልልም። እየሮጥኩ ነው በቃ ሰዎቹ ላይ ዘለሌ የምሄደው ማለት ነው እየጮኩኝ። ምክንያቱም በጣም ነው ፍጥነቱን አያችሁት እንዴት እንደሚሮጥ እና በጣም ነው እንትን የሚለኝ የሚያስፈራራኝ ማለት ነው። እና ይሄ ድንጋይ የተደረገው ለሱ ነበር ወላሂ እንዳይወጣ ብረቱን ብድግ እያደረገ ይሄን ይወጣል ማለት ነው። እና እንዳይወጣ ነበረ። እሱ ግን እናቴ ማሻአላህ በጣም ኃይለኛ ነው። ምን አይነት እንስሳ አላውቅም። ሀገራችን የሆነች ልፍልፍ የምትባላለች ዶሮ የምትበላ ያ ይሁን መድሪ እኔ ያቻ አይደለም መሰለኝ ማለት ነው። ምን አይነት ፈልፈል ይሁን መድሪ ወላሂ ምን አይነት እንስሳ እንዲሆነ ማለት ነው። እና በጣም ነው የሚያስፈራራው። ብቻ በጣም ያስፈራራል። ተወት እንዴት እንደሚሮጥ ማለት ነው። አሁን እኔ እንግዲህ ወት እየሮጠ እየመጣ ነው። አሁን ወርጄ ካየኝ ቆይማ እንዴት እንደሚያሯርጠኝ ታያላችሁ ማለት ነው። ግን እዚህ ተሰቅዬበታለሁ ወንበር ላይ ቁጭ ስላልኩበት ነው። ያ አላህ እና ብቻ ስደት ላይ ብዙ ነገር ታያላችሁ፣ ብዙ ነገር እንትን ትላላችሁ። እና አላህ ለሀገራችን ያብቃን። ወላሂ እንስሳ ይወዳሉ አረቦች፣ ሱብሃንአላህ ለምን እንደሆነ አላውቅም። በጣም እንስሳ ይወዳሉ ማለት እንደዚህ ሀይዋናት ማለት ነው ያኔ ምናምን ምናምን ያ አላህ ለምን እንደሆነ አላውቅም። የሚገርማችሁ ነገር ይሄ ብቻ አይደለም፣ እባብ አለ ቤት ማለት ነው ወላሂ ያኔ ያ ግን ውጭ ላይ እንደዚህ ብረት እንደዚህ አይወጣም። ያኔ ግዛዝ አለው፣ እዛ ገዛዝ ውስጥ ነው የሚቀመጠው። ከዛ እንትን ይላል ማለት ነው፣ ቁጭ ይላል ማለት ነው። እና እኛ ኢትዮጵያውያን ወላሂ እነሱን ሳይ ማለት ነው እነሱ እንደዚህ እንስሳትን አስጠግተው እንስሳትን በብራቸው ገዝተው እንስሳ ምንም አሁን እነዚህ ምን ይጠቅማቸዋል? ምንም አይጠቅማቸውም። ግን እነዚህን ሲንከባከቡ ለእንስሳ ያላቸውን ፍቅር ሳይ የኛ የሀበሻ ክፋት ደግሞ ወንድሙን እህቱ እህትና ወንድም ያኔ ወንድማማች የሚገዳደሩ ኢትዮጵያ ላይ የሚጨራረሱት በጣም ያሳስበኛል። ያ በቃ እንደ ፍየል የሰውን ልጅ ሲታረድ ምን ሲል በጣም ያሳዝናል። ወላሂ ሀገራችን ማለት ነው። ማለት የሰው ሀገር እንደዚህ እንስሳን ያንከባከባሉ በበራቸው ገዝተው የሚበሉትን ገዝተው ምን ብለው ምናምን ማለት ነው። እና የኛ ደግሞ ሰው ሆነው ማሰብ አቅቷቸው እንደ ፍየል ወንድሙን ያርዳል ማለት ነው። ወላሂ ኦፍር የሚባልበት ነገር የሌለበት ሆኗል ሀገራችን ማለት ነው። እና ያንን ሳስብ እነዚህ እንስሳ ቤታቸው ያኔ ምንም ቢረብሹም ምንም ቢሉም እንስሳዎችን መንከባከባቸው፣ ለእንስሳዎቹ ቦታ ሰጥተው ገንዘባቸውን አውጥተው እንስሳዎቹ ምንም አይሰሩላቸውም፣ ግን መንከባከባቸው በጣም አደንቃቸዋለሁ አንዳንድ ጊዜ ማለት ነው። ከኢትዮጵያ ሕዝብ አንጻር ማለት ነው። የኢትዮጵያ ሕዝብ በፊት ላይ ጥሩ ነበር። ማሻአላ እንደዚህ ሰው አይገዳደልም፣ እንደዚህ ሰው አይሞትም። ያኔ እንደዚህ በፊት ሚዲያ ባንጠቀምም ነገር ግን የለም በየሁሉም ቦታ ሰላም ነው። ገበሬው ወጥቶ ከአንዱ ሀገር አንዱ ሀገር ሄዶ ነጋዴ ከሚያመርቱት ገበሬዎች ገዝቶ ተገበያይቶ በቃ ያኔ እንትን ይላል ማለት ነው፣ ይኖራል ማለት ነው። አሁን ላይ ግን ከአንዱ ሀገር ወደ አንዱ ሀገር መሄድ የለ፣ ከአንዱ ሀገር ወደ አንዱ ሀገር ተፍለክልኮ መስራት የለ፣ ነጋዴ አይሄድ፣ እዛው በሀገሩ ላይ የሚሸቅል ወዛደር ሄዶ ከአንዱ ሀገር አንዱ ሀገር መሸቀል መስራት አይችል እና በጣም የሚያስፈራ የሚያስጠላ አገር ሆኖ ነገራችን። ለሀገራችን አላህ ሰላሙን አላህ ያምጣልን ማለት ነው። አገር ሰላም ሲሆን ነው እኛም ሰላም የምንሆነው። አገር ሁሉ ነገር ያኔ አገር ሰላም ከሆነ እኛ እዚህ ሰላም እንሆናለን። ለምን እኛ እዚህ ብንሆን ቤተሰቦቻችን እዛ ናቸው። ዞሮ መግቢያችን ሀገራችን ነው ማለት ነው። እኛ ከዚህ ከአንድ ቀን ሀገራችን መግባታችን አይቀርም እና ዞሮ መግቢያችን ሀገራችን እስከሆነ ድረስ ሀገራችን አላህ ሰላም አላህ ያድርግልን። ከሀገራችን ላይ የማይበጀውን ነገር ሁሉ አላህ ያንሳልን ማለት ነው። እና ወላሂ እንደዛ እላችኋለሁ ብቻ። ምክንያቱም ሰው ሀገር ላይ ስትኖሩ ብዙ ነገር ታያላችሁ። ብዙ ነገር ከሀገራችሁ ደግሞ ሰው ሀገር ላይ ሆናችሁ መጥፎ ነገር እንደዚህ ስታዩ፣ እንደዚህ ሰው ሲገደል፣ ሰው ሲታረድ፣ ሰው ሲፈናቀል የምታዩት ነገር ደግሞ እናንተን በጣም ያሳስባችኋል፣ በጣም እንትን ይላችኋል ማለት ነው። እና ብቻ አላህ ሀገራችንን ሰላም አላህ ያድርግልን። እኛንም በስደት ላይ ያለነውን አላህ ሰላም አላህ ያድርገን።